ይቺ የአገሬ ሰው የምትያት ሴት ናት ያስባረረችሽ። አሁን እንዳወራ አታድርጊኝ። ታይ።
ዝም በል፣ ትሰማሃለች። ዝም በል አልኩ።
ትስማ፣ ምን አገባኝ። ይቺ ሴት እዚህ መቆየት አትችልም። ተመልከቺ፣ በዚህ ሴት ምክንያት ነው ስራ ፈት የሆንሽ።
ምን እያደረግክ ነው አይሃን? ቀስ በል፣ ደስ አይልም እንዴ?
የገዛ ልጇ ከቤቷ እንዳባረረቻት እየነገርኩሽ ነው።
እኮ ምን ልበልሽ?
ዝም በል፣ ዝም በል እስኪ።
ጣጠኛ።
አምላኬ ሆይ።
ልጆች ኑ ምግባችሁን ብሉ። ጠረጴዛው ጋር ነው።
ልትሄጂ ነው አክስቴ ፋዚሌት?
አዎ ልሄድ ነው፣ ልሄድ። በሉ እናንተ ምግባችሁን ብሉ። ለእናታችሁ እንደሄድኩ ንገሯት እሺ። የሆነ የሚጠብቀኝ ሰው አለ። ስለዚህ ማስጠበቅ የለብኝም፣ ነውር ነው። ለእናታችሁ እንደዛ ብላችሁ ንገሯት እሺ። ቻው በሉ።
አምላኬ ሆይ ይህን ቀን ስላሳየኸኝ አመሰግንሃለሁ። እውነት በደስታ ደንግጬ ልሞት ነው።
ጊዜዋ ስለሆነ ነው እባክሽ። አያችሁ አይደል፣ እዚህ ቤት ውስጥ ሁሉም ነገር ጊዜ አለው።
አሁን አማች ሆናለች። ልንነካት አንችልም ብለን ስናማረር ፈጣሪ ሰምቶን ነው የሚሆነው።
ያች ሴት እንደዛ ተኮሳምና ከዚህ ስትወጣ ስላየሁኝ አሁን ግን ብሞትም አይቆጨኝም።
ይሄ ምን አይነት ብልግና ነው? እኛን እያማችሁ ነው ጠረጴዛችን የምታስተካክሉት? ለስሙ ትልቅ ሰዎች ናችሁ። ስርዓት ያዙ። ዳግመኛ ስታሙ እንዳልሰማ።
አዲሷን እመቤት ተመልከቷት።
እናቷ እንደሆነች ችግሯን አሁን ገና ነው የተረዳችው።
እችን መፍራት ነው ያለብን። ለእናቷ ያላዘነች ለእኛ የምትራራለን ይመስልሻል?
አቶ ሀዚም ጉዳዩን አስተካከልከው?
ይህቺ የተረገመች ፋዚሌት ደግሞ መጣች። የምነግርሽ ዜና አለኝ ፋዚሌት። አየሽ፣ ልጅሽ እባብ ናት። ገና እናቷን ከዚህ አስበልጣ ትነክሳታለች። ከዛ ከነበርሽበት ትልቅ ቤት ወደ ጭቃ ቤት ተመለሻት። ገና ከዚህ በታች ወድቀሽ አይሻል ፋዚሌት።
አውቄያለሁ፣ አውቄያለሁ። ልጄ መጣች። እናቷን መስዋዕት አድርጋ ልትተዋት አትችልም። አውቃለሁ ውዴ፣ ልጄ መጣለች። ኡፍ ኡፍ፣ ልጄ መጣች። ኡፍ ኡፍ፣ ፈጣሪ ይመስገን።
ወይዘሮ ፋዚሌት፣
ልጄ አልመጣችም እንዴ? ችግር የለውም እንሂድ፣ እኛ መሄድ እንችላለን።
ወይዘሮ ፋዚሌት፣ ልወስድሽ አይደለም የመጣሁት።
እና ለምንድን ነው የመጣው?
አቶ ሀዚም የቀድሞ ቤትሽ መሆን እንደምትችይ ተናግሯል። መልካም ምሽት ይሁንልሽ።
ውይ አየህ አይደል፣ እስከ ዛሬ በርካታ ቦታዎችን ሄጃለሁ፣ ግን ዛሬ ወደዚህ በር መጣሁ። ቅር ተሰኝተህብኛል? በል ንገረኝ፣ ቅር ተሰኝተህብኛል? እዛ ትልቅ ቤት ለመግባት ስላቃጠልኩ ቅር አለ? ያን ሁሉ ግፍ ስለፈጸምኩብህ ተቀይመኸኛል አይደል ቤቴ? ግን አሁን እኩል ነን። አንተ ወጣትነቴን አቃጠልከው፣ እኔም ደግሞ አንተን አቃጠልኩ። እኩል ነን። መጥቻለሁ፣ ብቻዬን መጥቻለሁ። እጣ ፈንታ አንተ የሆንክ ይመስለኛል ቤቴ። አንተ እጣ ፈንታዬ ነህ።
ልብሴን ቀይሬ ቶሎ እመጣለሁ። ብዙም አልቆይም። ስለዚህ ብዙም አትረበሽ እሺ።
ወንድምህን ሰላም በልልኝ። እኔን እንዳሳበድከኝ አንተም ታብዳታለህ።
ምን እያደረገች ነው? ምን እያደረገች ነው?
የት አባ
ያደረገችውን ነገር አይተሃል አይደል? ከዚህ ቀጥሎ ያለው ክፍል በር ከፍታ ገባች።
ና ተቀመጥና እናወራለን።
ምንድን ነው የምናወራው ወንድሜ? ጭራሽ ብላ ጎረቤት ሆነች እኮ። አይኔን እያየሽ ጉርብትናዋን ያሳየች።
እሺ ተረጋጋ፣ ቁጭ በልና እናወራለን አልኩህ እኮ ሲናን።
እቆይ አንተ ለምንድን ነው ያልገረመህ? መጀመሪያውኑ አውቀህ ነበር አይደል?
ሲናን፣
መጀመሪያውኑ ታውቃለህ። ለዛ ነው ወደዚህ ቤት የጠራኸኝ። ቆይ ምንድን ነው ድሆችን እየረዳህ ነው እንዴ? እዚህ መጥቼ አብሬህ እንድኖር ጠየከኝ። ልጅቷ መጥታ ጎረቤትህ ስትሆን አንተ ምን አደረግክ? ምንም እንደማታውቅ አስመስለህ ወንድምህን ለመኖር ጠራኸው። ወንድማማችነት ይሄ ነው? አሁን ነው ወንድምህ የምሆነው አይደል? እና አንተ ወንድሜ ነህ።
ወንድም መሆን ምን ማለት እንደሆነ ላሳይህ። ና ተከተለኝ።
ተወኝ እባክህ፣ ተወኝ ወንድሜ።
ከእኔ ጋር ና
ትመጣለህ። መተህ በሬን ታንኳኳለህ።
ልጅቷ አሳብድሃለች። የምትናገራቸው ነገሮች በጣም ከባድ ስለሆኑ እንደዛ እንድታስብ ነው የምታደርግህ።
ወንድሜ
ና ይህን ለማየት እስከምትችል ድረስ ታወራለህ።
የምን ታወራለህ ነው? ሁሉም ነገር ገና ማየት መጀመሪያ እኮ ነው።
ገና ምን አየህና ሲናን?
ምን ማወቅ እንዳለብህ ታውቃለህ? እቺ ልጅ ምንም የማታውቃት ከሆነና ለምን እዚህ ህንፃ ላይ እንደገባች ካልተረዳ፣ ቆይ ሁሉንም ንገረኝ እስኪ። ለምንድን ነው ከእሷ ፍቅር ያዘ?
ወንድሜ።
አዎ ወንድሜ፣ አሁን ወንድም ሆንኩ። ሐዛን በሩን ክፈችው።
አሁን ያለባችሁን ችግር ቁጭ ብላችሁ በደንብ ተነጋገሩ።
ይህ እያደረግሽ ያለሽው ነገር
ወንድሜ የጠየቀህ ጥያቄ ምርጥ ነው። በል ንገረኝ፣ ለምንድን ነው ፍቅር የያዘ? በል መልስልኛ።
ትክክለኛውን ጥያቄ ገና አልጠየቅኩሽም። ትክክለኛውን ጥያቄ ማናችሁንም አልጠየቅኳችሁም።
በል ጠይቃ። ምን እየጠበቅህ ነው? ጠይቀኝ። በል ጠይቀኝ። የምትፈልገውን ነገር አሁን ጠይቅ። በል ጠይቅ። ምን ነው አፈርክ እንዴ? እ? አይ አንተማ በጭራሽ አታፍርም። የሚያሳፍር ነገር ከመናገር ራሱ ወደ ኋላ አትልም። በል አሁን የፈለግከውን ጠይቅ። በል ጠይቅ።
እመኚኝ፣ አሁንም በጣም የማፍርበት ነገር አለኝ።
ሲናን፣ ወዴት ልትሄድ ነው? የት ልታድር ነው?
እዚያ አይሁን እንጂ የትም ቦታ አድራለሁ።
የምትፈልጊው ነገር ተፈጥሯል ሐዛን። ይሄን ነበር የምትፈልጊው። በጣም ጥሩ።
ትክክለኛውን ነገር አልጠየቀም። ምን መጠየቅ ነበር የምትፈልገው?
አንተ ምንም ሳታፈር ልጅቷን ጠይቃታለህ አይደል? አቶ ያዝ፣ ያንተ ጥፋት ነው። ሁሉም ያንተ ጥፋት ነው ያዝ።
ይህን ተመልከቱት። ቤቱ ራሱ ቤት አይመስልም። ይሄ ቤት አይደለም። እስኪ ፍራሹን ተመልከችው። እዚህ መተኛት አትችይም ፋዚሌት። ይህ የሆነው በዛ ሞኝ ባለቤቴ ምክንያት ነው።
ስለ ዕቃ፣ ስለ መኝታ ቤት፣ ስለ ቤት ለምንም ነገር ግድ የለኝም። ለእኔ አሁን ምንም ለውጥ የለውም። ምን ለውጥ ይኖረዋል ብለሽ ነው?
እንደዚህማ እኔ መቼም ሰላም አይኖረኝም። ይህ ቤት አሁንም ጋዝጋዝ ይሸታል። እዚህ መቆየት አትችይም። ነይ እንሂድ፣ በይ ተነሽ እንሂድ።
አታስቢ፣ አታስቢ። እኔ በጣም ደህና ነኝ። ስለ እኔ አትጨነቂ። ደህና ነኝ። ድንጋይ ላይ መተኛት እችላለሁ።
ያሳፍራል። እውነት ልጆቼ ብለሽ የምትጠሪያቸው ልጆች በጣም ያሳፍራሉ። ይህ አማች የምትይው ባለሀብት ሰውዬም ከዛ የባሰ በጣም ባለጌ ነው። ሆቴላቸው ውስጥ ሊያቆዩሽ እንኳን አልፈቀዱም። ባለጌ የሆነ ሰውዬ።
በይ ቢናዝ፣ አሁን ሂጂ። ልጆችሽ ቤት እየጠበቁሽ ነው። ወደ ቤት ሂጂ። ኡፍ፣ እግሬ ሊነቀል ነው። ወይ
እሺ በቃ ቢያንስ ለሀዛን ደውይላት። ምንም ቢሆን ልጅቷ አንደኛ የምታመዛዝን ልጅ ናት። እሷ እንደ ሌላኛዋ ልጅሽ እንደዚያ አትተውሽም። ፋዚሌት ለሀዛን ደውይላት፣ በይ ደውይላት። ፈጣሪ ሆይ ከዚህ ጉድ አውጣኝ።
ስለ እኔ አትጨነቂ።
አያችሁ አይደል? ቢናዝንም ቤቷ አስገብታት ነበር፣ ግን ያው ባሏ አልፈለጋትም።
ለዛሽ ምስኪን ስራ እንዳገኘሽ ነግረሽ ስራዋን አስለቅቀሽ ባዶ እጇን አስቀርሻት አይደል? ይህ ምን አይነት ጭካኔ ነው? ግን ይቺ ሞኝ የማትረባ ቢናዝ አሁንም እያናገረቻት ነው። ይህንን ቀን ያሳየኝ ፈጣሪ ተመስገን። ምን ይሳናል?
የገዛ ልጇ ናት ይህን ሁሉ ያደረገቻት። ያስሚን ነግራኝ ነው። ምንም ልትረዳት ፈቃደኛ አይደለችም።
ተረዲያ
እናቷ መንገዷን እየዘጋችባት ነበር። ማለቴ በእሷና በአባቴ መካከል ችግር እየፈጠረች አስቸገረቻት። ምን አደረገች? በአንድ ቀን ሁለት ነገሮችን አደረገች። በአንዴ እናቷና እናቴ የሳለችውን ስዕል ከዛ ቤት አስወጣቻቸው። አባቴን በመዳፏ ውስጥ አድርጋ እየተቆጣጠረችው ነው። በውስጧ የተሸከመችውን ልጅ ለብዙ ነገር እየተጠቀመችበት ነው። ምክንያቱም ይሄ ስዕል በፍቅር የተሳለ ነበር። ልክ እንደ እናትና አባቴ ያላለቀ ፍቅር ሳያልቅ ቀርቷል። ታውቂያለሽ፣ በእናቴ ሞት ምክንያት የወላጆቼ ፍቅር ሊቀጭ ችሏል። ይሄ ስዕል ለዚህ መኝታ ክፍል ይበዛበታል። ምክንያቱም እዚህ አልጋ ላይ ፍቅር የለም። ከዚህ በኋላ ይሄ ስዕል ፍቅር የተሞላበት ክፍል ነው የሚሆነው። የእኛ መኝታ ቤት እሰቅሏለሁ። ለእኔና ለባሌ መልካም የፍቅር እድልን ያመጣልናል።
ሐዛን፣ ይኸውልሽ እኔ
የማላውቀው ነገር አለ? እየጠየቅኩ እኮ ነው። ስለ እኔ የማላውቀው ግን ደግሞ ማወቅ ያለብኝ ነገር አለ?